ውድ ተመልካቾች ተመልሰናል። ከዳና ከዋክብት ተወዳዳሪዎች ጋር የነበረን ቆይታና እነሱ ያሰሙንን ጥዑም ዜማ ሰምተን የተመለስ ነው። እንዴት ነበር ቆይታችን?
በጣም ቆንጆ ነው። በጣም ቆንጆ ነው። እንደዚህ አይነት ወጣቶች ምናልባት ዳና ከዋክብት የሚለው ሀሳብ ባይመጣ፣ ያንን ሀሳብ ያሰበው ሰውዬ ባያስበው፣ አስበኳል፣ እነዚህን ሰዎች የመታወቅ እድልም አይኖረንም። እንደዚህ አይነት ስራዎችንም የመስማት እድል አይገጥመንም። እነሱም የት እንደሚሄዱ አናውቅም ነበር።
አዎ፣ ደግሞ እኮ በነሺዳ፣ በመንዙማ እና ሌሎች እስላማዊ የጥበብ ዘውጎች ላይ በጣም የተወሰኑ ሰዎች ነው ያሉት። ለተለያዩ ጉዳዮች በሚፈለጉ ሰዓት እንኳን ልንጠቅስ የምንችላቸው ስሞች በጣም የተወሰኑ ናቸው እና ያም መስክ ትንሽ መስፋት እንዳለበት፣ ትንሽ የሰው ሀብት ሊያስፈልገው እንደሚችልም እንረዳለን እና ከዛ አንጻር ዳና ከዋክብት ትልቅ ትልቅ ንዋይ ነው ማለት እንችላለን። ካፒታል ማለት እንችላለን።
በጣም ሌላ የሚያስገርመኝ ነገር ደግሞ እንደ ሌሎቹ talent show ዎች አይደለም፣ ሌላ ቲቪ ላይ እንደምታየው አይደለም። ምክንያቱም ሌላ ቲቪ ላይ talent show ላይ ብትወዳደር ማንም ምንም አይልህም፣ ተሰጥኦን አገኘህ ነው። ግን እዚህ ጋር የመጡት ልጆች ጥንካሬያቸውንም አግኝተው ነው እዚህ የደረሱት። ተሰጧቸውን ብቻ አይደለም፣ ጥንካሬም አልፏል። ምክንያቱም በብዙ ቅድም ስታነሳው ነበር አይደለ? በብዙ መንገድ ሲወገዝ የነበረ ብዙ ተብሏል ስለሱ፣ ስለ ዳና ከዋክብትና አሁን ግን እኛ ፍሬውን ለማሳየት እዚህ ደርሰናል። ይህን መንገድ ለመድረስ ግን ያንን ሁሉ ጆሮ ዳባ ብለን ማለፍ የነበረብን ብዙ ነገሮች ነበሩ። ያንንም ጥንካሬ አግኝቷል ብዬ አስባለሁ።
ደግሞ ረቢዕ ነው። በረቢዕ ደግሞ ረሱሉ ዓለይሂ ሰላቱ ወሰላም በስፋት ይወደሳሉ፣ በዜማ ይወደሳሉ። ሰለዋት በጣም ያለበት ወር ነው። በጣም የብርሃን ወር ነው። ብርሃናችን የተወለዱበት ወር ነው እና ከዚህ አንጻር ዳና ሀገሩን፣ የእውቀት ማዕከሉን፣ ዋና ሀገር በቀል መሰረቱን ማሰባችን፣ ከዛ ውጭ ደግሞ ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ባሉ ወጣቶች ሲወደሱ መስማትም አንድ ነገር ነው እና ረቢዕ የተለየ ድባብ ያለው ወር ነው። በኢስላም ታሪክ ውስጥ፣ በኢስላም አይደለም በዓለም ታሪክ ውስጥ በጣም ትልቁ የጨለማ ግንድ የወደቀበት ነው ማለት እንችላለን። ዓለም በጣም ቅጥ ባጣ የባህል የአኗኗር ስርዓት ውስጥ እና ደግሞ የአምልኮ ስርዓት ውስጥ የቆየችበት ነበር እና ያ ሁሉ ነገር በረሱሉ ዓለይሂ ሰላቱ ወሰላም መምጣት ተሽሯል፣ ተንዷል ማለት እንችላለን እና በረቢዕ ወር እንዲህ ባለው በጣም ያማረ ሰሞን እንዲህ ያለውን ዝግጅት ማቅረባችን፣ እንዲህ ያለውን የረሱሉን ዓለይሂ ሰላቱ ወሰላም መወድስ እና ከእሳቸው ጋር በጣም የሚያያዘውን ሲፋ መስማታችን እና በዛ ጉዳይ ላይ መመላለሳችን አንድ ትልቅ ነገር እንደሆነ ይሰማኛል።
አዎ፣ በጣም መንዙም ውስጥ፣ መድህ ውስጥ፣ ነሺዳ ውስጥም ጭምር ደግሞ ወደ ሰለዋት የሚጋብዙ ግጥሞችን እናያለን፣ እናስተውላለን። አሁን ከሰማናቸው ስራዎች ውስጥ ራሱ ብታነሳ መሐመድ ጀማል እና ኡስታዝ ያሲን እንግዲህ የሚገርም በተለይ ድሮን እኛ ሰምተን የማናውቃቸውን የመድህ አይነቶች ብለውልናል፣ መንዙማዎችንም ጠቅሰውልናል እና ወደ ሰለዋት ይጋብዝሃል። የማንቂያ ደውልም ይሆናል። አንዳንዴ መንገድ ላይ ስትሰማ እኮ ነሺዳ ወደ ሰለዋት ይጋብዛል አይደለ? ያንን ነው እያደረግን ያለነው። በደንብ እንዲወሱ ተመልካቾችም ቤታቸው ሆነው እንዲያወሱ ይህን ፕሮግራም አዘጋጅተናል። የመረጥነው ደግሞ ዳናዎችን ነው። የዳና ከዋክብቶችን ወደዚህ እንዲጋብዙን፣ ወደ ሰለዋት እንዲያመሩን ዛሬ መርጠናቸዋል።
ዳና ደግሞ ስትል ትልቁን ሰው ሸህ ሚስባህ ዳናንም እናስባለን። ሸህ ሚስባህ ዳና በጣም በብዙዎቻችን ትዝታ ውስጥ የቀረውን ነቢ ዘይኔ የተባለውን በጣም የሚደንቅ መድህ የጻፉ ሰው ናቸው። በህይወታቸው ረሱሉን ዓለይሂ ሰላቱ ወሰላም ይናፍቁ፣ ይወዱ፣ በህይወት መንገዳቸውም ይህንን ያሳዩ እንደነበረ ብዙ ቦታዎች ሰምተናል፣ አንብበናልም ጭምርና የረሱሉን ዓለይሂ ሰላቱ ወሰላም አገር ለማየት ካላቸው ጉጉት አንጻር ብዙ ብዙ ከዛ ጋር የሚመሳሰሉ ብዙ ነገሮችን በነቢ ዘይኔ ውስጥ አካተዋል። እንደው እንጥራ ካልን እንግዲህ ሸህ ሚስባህ ዳና እንደሰማነው መዲና መካን እንዳላዩ ነው የምናውቀውና ግን እንዳየ ሰው ሀቂቅ ላይ ቢዘልቁ የሚታየው ቁባው፣ የሸሪዓው ቁንዲ እንዴት ያለው አምባው፣ ሸውቁ ዘወርወር ሲል ሆዴን የሚያባባው፣ እንዲህ የመሰሉ በጣም የሚገርሙ ብሩህ የሆኑ ስንኞችን የሰጡን ሰው ናቸውና ዳናም ደግሞ በጣም ለኢትዮጵያ ውስጥ ለነበረው የኢስላማዊ እውቀት እንቅስቃሴ ትልቅ ትልቅ አሻራ የነበረው፣ ትልቅ ዳናም የነበረው ማለት እንችላለን ቦታ ነው። ያንንም እንደ ማንሳት ነው የሚቆጠርልን። ደግሞ በጠቅላላውም ደግሞ ኢትዮጵያ ውስጥ የኖረው የመንዙማ ባህል፣ የእንጉርጉሮ ባህል ረሱሉን ዓለይሂ ሰላቱ ወሰላም ከማወደስ አንጻር በጣም ጠለቅ ያለ ትንታኔ የሚፈልግ፣ እዚህ የማይነገር፣ ብዙዎች ብዙ ሊያወሩ የሚችሉ ሰዎች ያሉት ሰፊ ዘርፍ ነውና የዳና ከዋክብትም እንዲህ ያሉ ባለተሰጦቹን ማምጣቱ የዚህ አንዱ መንገድ ይመስለኛል።
እንግዲህ ያው ከዚህ በኋላ ቆይታ ይኖረናል ከሌሎች የዳና ፍሬዎች እስካሁን ከመጡት በተጨማሪ ማለት ነው። ወደ መጨረሻ ላይም የጋራ ስራ ይኖራቸዋል፣ እሱንም ያቀርቡልናል። ዋናው ዓላማው እንግዲህ ሁሉም በየቤቱ ሆኖ የረቢዕ ወር ነው። ከሌላው ጊዜ በተለየ መልኩ ደግሞ መልእክተኛውን ዓለይሂ ሰላቱ ወሰላም ማወደስ ተገቢ ነው፣ ሰላዋት ማውረድ ተገቢ ነው የሚለውን ለማስታወስም ጭምር ነው። የዳና ፍሬዎች ምን እንዳመጣም ለተመልካቾቻችን ለማሳየትም ጭምር ነው። ታሪክ ይነግረናል አይደለም? መንዙማ ውስጥ ታሪኮች አሉ፣ የማናቃቸው story ዎች ይነገረናል። ምስል ከሳች የሆኑ ግጥሞችንም ሰምተናል። ይሄ ደግሞ ለቀጣዩ ትውልድ ሲስተላለፍ እንግዲህ በቀጥታ ከሚነገራቸው ይልቅ ይሄ በጥበባዊ መንገድ ሲነገራቸው አእምሮ ቶሎ የመቀበል ጉልበትም ፍጥነትም ይኖረዋል ብለን ስለምንገምት እንግዲህ እንዲህ እንዲህ እያልን ፕሮግራማችንን የምንቀጥል ነው የሚሆነው። ዝግጁ ነህ?
በጣም።
ቀጣዩን ከመሸጋገሪያ በኋላ አንድ የዳና ፍሬ እንደ እንግዳ አድርገን እዚህ ስቱዲዮ እንጋብዛለን።
ትንሽ ህይወቱም የተለየ ነው። የተለየ የህይወት ቅኝት ያለው እንግዳ ነው። ከእሱ ጋር አብራችሁ እንድትቆዩ ተመልካቾችን እንጠይቃለን።
ሁላችሁም በየቤታችሁ ሚንበር ቲቪ ላይ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። እስከ ፕሮግራማችን ፍጻሜም አብራችሁን እንድትቆዩ ጋብዘናችኋል። መልካም ቆይታ።
አሎ ማምባሻገረይ መዲና
ክቡራትና ክቡራን ተመልካቾቻችን ሚንበር ቲቪ ላይ ትገኛላችሁ። ልዩ የረቢ መሰናዷችን አሁንም እንደቀጠለ ነው። ደመቅ ብሏል እስካሁን አይደል?
እስካሁን በደንብ።
የዳና ውድድር ነበረ ሚንበር ቲቪ ላይ እና እዛ ላይ ከወጡ ሰዎች መካከል፣ ከወጡ ታዳጊ ተስፋ ከተጣለባቸው ሰዎች መካከል እዚህ እያመጣን እንግዲህ ከተመልካቾች ጋር በድጋሚ እያስተዋወቅናቸው ነው የምንገኘው። አሁን የት ደርሰናል?
አዎ፣ አንድ ለየት ያለ እንግዳ ነው ይዘን የመጣ ነው። እንደምታውቀው ሰዎች በጣም በተለያየ ሁኔታ ውስጥ ሆነው የሚሰጣቸው መክሊት ተሰጥኦ ይኖራቸዋልና ይሄን ተሰጥኦ የተወሰኑት ያባክኑታል፣ በጣም የቻሉት ደግሞ ጥሩ ቦታ አድርሰውት አይተናል። ከዚህ በፊት ብዙ ብዙ አጋጣሚዎች ላይ አይተናል እና ይሄንን የሚያሳየን የተለያየ አይነት አጋጣሚ ዳና ከዋክብት ላይ ብዙ ሰዎች የታዘቡ ይመስለኛል እና ከዛ መሀል አንዱ ነው የጋበዝንላችሁ። በጣም ታዳጊ ነው እና በዚህ ሁሉ ሁኔታ ውስጥ ሆኖ ነው ወደ ዳና ከዋክብት የመጣው። እንግዳ አድርገን አምጥተነዋል ማለት ነው።
አዎ፣ አቡበከር ሙኒር እንግዲህ እዚህ ደርሷል። አሁን በተለይ ዳና ላይ ከመጡ ሰዎች መካከል ለየት ያለ ነው። የመጣበት አጋጣሚም ደግሞ ከራሱ አንደበት ብንሰማው ምን ይመስላል?
ራሱን ቢያስተዋውቅ።
ስሙን እንኳን ጠራሁት። አቦኪ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
በደንብ እስቲ ራስን አስታውቅልን።
ያው ስሜ አቡበከር ሙኒር ይባላል። የመጣሁት ከሰበታ አካባቢ ነው። ሰበታ አለም ገና አካባቢ።
ወደ ሚንበር የመጣው ለመጀመሪያ ጊዜ በዳና ከዋክብት ውድድር ምክንያት ነው አይደለ?
በዳና ነው። አዎ።
ታስታውሰዋለህ እንዴት እንደተመዘገብክ?
አይ፣ እኔ እንኳን መጀመሪያ ልመዘገብ ስል እኔ ፍላጎቱ አልነበረኝም። በእርግጥ ያው በቤተሰብ ግፊት ነው። ቤተሰብ አንዳንዴ እንደዚህ በድምጽ ምናምን ነሽዳ ምናምን ስል ቤት አንዳንዴ እላለሁ። እሱን አዩና ያው ቲቪ ላይ ሲቀርብ ምናምን አይቶ መመዝገብ አለብህ ብለው ከዛ እነሱ ደግሞ በእነሱ ሰበብ የተመዘገብኩ ማለት ነው።
በምን አጋጣሚ ነው ነሺዳ እንደምትችል ያወቅከው? ወይ ደግሞ በምን አጋጣሚ ነሺዳ ማለት ጀመርክ? እሱን ብንሰማው አሪፍ ይመስላል።
አንዳንዴ የምቀራበት ቦታ ላይ ምናምን ከጓደኞቼ ጋር አንዳንዴ እላለሁ እንደዚህ ነሽዳ። በዛ የተነሳ ብዙ ሰዎች ግን ድምጽ ያምራል፣ ኧረ አንተ ብትጀምር ጥሩ ነበር ምናምን ይሉኝ ነበር። እና ያው በዛ ሰበብ የቤተሰብም ደግሞ ግፊት ተጨመረበትና ጀመርኩ። እዚህ ዳና መጣሁ።
ስለ ዳና ሰምተህ ነበር ግን ፍላጎቱን ያልነበረ ወይስ ጭራሽ አልሰማህም?
መስማት ሰምቼው ነበር ግን ፍላጎቱ አልነበረኝም።
እና ለምን ፍላጎት ለምን?
እኔ እንጃ ለምን እንደሆነ እኔ ራሱ አላወቅኩትም።
እስቲ ለምሳሌ አሁን መድረሳ ላይ የተለያዩ ነሽዳዎች አሉ አይደለ? ሰዎች ጥሩ ድምፅ አለ የሚሉበት። እስቲ ከመድረሳ አንድ ነሽዳ ብታስታውሰን ደስ ይለኛል።
የመድረሳው እንኳን አላስታውስም።
ሌላ እስቲ ቤት ውስጥ የምትላቸው
ትንሽ ትንሽም ቢሆን አንድ መስመር ሁለት መስመር።
እሺ፣ ሌላ አንድ ልበል። እሺ።
የመድረሳውን ሳይሆን ሌላ ማለት
ይቻላል።
نزر علي إن وصلت مقامه لأؤصر الخدين في العتبات ولأدخلن مسلما فسلامه يهضى برد من كريم الذات. نزر علي إن وصلت مقامه لأؤصر الخدين في العتبات ولأدخلن مسلما فسلامه يهضى برد من كريم الذات. نزر علي إن وصلت ضريحا لوقفت في باب الهدى متوسلا ونصرت في ذاك المكان ضريحا حتى بقبول وأغسلا. نزر علي إن وقفت بقبره وشهدت أنك مرسلا ونبيا وشهدت بالحلم الجميل وصبره وشهدت أنك يا محمد ضيا.
ማሻአላህ ቦታው ተጨማምሮ ከሚስ ምሽት አላስታውሰ። ማሻአላህ በጣም ደስ ይላል። ተማሪ ነው በነገር ላይ 11ኛ ክፍል ተማሪ እንደሆነ ታውቃለህ።
ይገርማል።
የ11ኛ ክፍል ትምህርት እንዴት ነው?
ጥሩ ነው።
እንዴት ነው ትምህርት ቤት ላይ እንግዲህ እንደዚህ አይነት ተሰጥኦ ያላቸው ልጆች በተለይ ደግሞ እንደዚህ ማየት ከማየት ጋር ተያይዞ እንዴት ነው ተጽዕኖ ያለበት ተጽዕኖዎች ይኖራሉ አይደለ? ምናልባትም ፍላጎት እንዳይኖርህ ካረጉ ነገሮች መካከል አንዱ ይመስለኛል እሱ።
እኔ አልሐምዱሊላህ በእርግጥ አብዛኛው እንደዚህ ወደ ህፃን የነበርኩ ጊዜ ነው እንጂ ሲያጋጥመኝ የነበረው ትንሽ አደግ ካልኩ በኋላ ብዙም ነገር እንደዚህ ተጽዕኖ አላጋጠመኝም። በቤተሰብም ደግሞ ሰበብ ቶሎ ከዛ በኋላ ደግሞ ወደ በ7 ነው በ8 ዓመቴ ነበር ትምህርት ቤት የገባሁት። አዳር ሰበታ dorm አለ፣ ከ1 እስከ 8 እዛ dorm አለ። እዛ ነው የምንማረው የነበረው። የዛኔ አይነ ስውሮች ብቻ አንድ ላይ ነው፣ አንድ dorm አንድ ግቢ ማለት ነው። ከዛ በኋላ 9ኛ ላይ ነው ወደ high school ሲገባ ከሚያዩት ጋር አንድ ላይ ተቀላቅለን የምንማረው ማለት ነው።
በጣም የተለየ ተሰጥኦ ነበር የነበረውን። የመጀመሪያውን ታስታውሳለህ? የተወዳደርክበትን? እሺ ነው አስታውሰናለህ?
አዎ። እሺ። السلام عليك يا رسول الله، السلام عليك የሞላው ጥላ፣ السلام عليك يا شموس الله، السلام عليك የኔ ዘንፋላ፣ السلام عليك የኔ ዘንፋላ፣ السلام عليك يا رسول الله، السلام عليك የሞላው ጥላ፣ السلام عليك يا شموس الله، السلام عليك የኔ ዘንፋላ፣ السلام عليك የኔ ዘንፋላ። አጅሬ ፍቅር ሐለቱ ላይቻል ላይለመድ ሲያጽፈኝ ያድራል ሌሊቱን እያስነገረ ከመድ። ወይ አልተቀመጥኩ አርፌ እግር ኖሮኝም አልሄድ፣ ነገር ዓለሙን ያስጠፋል ሩቅ ያለን ሰው መውደድ። አላስተረፈም ሲቃረፍ የናፍቆት ሆነ ዲዱ፣ ቢለየው አይደል ገላውን ስቅስቅ ያለሎት ክንዱ። السلام عليك يا رسول الله، السلام عليك የሞላው ጥላ፣ السلام عليك يا شموس الله، السلام عليك የኔ ዘንፋላ።
ማሻአላህ
የሚገርመው ነገር አሁን የሰማናቸው ድምጾች ውስጥ የአንድ ሰው እንትን አይደለም፣ የብዙ ሰው ድርሻ
ይመስለኛል። አስተያየቱም ሲሰጡ የዛን ቀን ከዚህ ጋር የተያዘ አስተያየት ተሰጥቶታል አይደለ? ታስታውሳቸዋለህ አስተያየቶችን?
አይ ለሁለተኛው ዙር የኛም እንደዚህ አይነት ባታመጥ ጥሩ ነበር፣ ግን ድምጽ በጣም አሪፍ ነው ብለው ነበር።
የሁሉንም ለመጫወት
ስለሚያስቸግር ማለት እንጂ ሌላ ነገር አይደለም።
አዎ ከለርህ እንግዲህ ያው ግን ሁሉንም አሪፍ አድርጎ ነው የተጫወተው። ያው በሙዚቃ ባለሙያ ሲታይ ነው መሰለኝ ያው እንግዲህ በድምጽ ባለሙያ ላይ።
ከዛ በኋላ ግን ከዛ በኋላ ግን ዳኞች አስተያየት ሰጥተውታል። አንደኛውን ዙር አልፎ ሁለተኛው ዙር ላይ እስከ መጨረሻው ዙር ተመርጠው ከወጡት መሀል ነው እና የእነሱ አስተያየት ምን ጠቀመ? ማለት ድንገት ነው ነሺዳ ለመወዳደር የመጣኸው። ከዛ በኋላ ካቀረብክ በኋላ አስተያየቶች ተሰጥተውሃል። እነሱ ምን ረዱ? ዳና ላይ መቆየት ለአንተ ምን ረዳ?
ያው የእነሱ አስተያየት መስጠታቸው አንድ ወጥ በሆነ ነሽዳ እንድለማመድ በሱ በሁለተኛው ዙር እሱን ይዤ ነው የመጣሁት። ወጥ በሆነ ነሽዳ በአንድ ሰው የተሰራ ማለት በዛ ሰበብ ያው ግን አስተያየት ባይሰጡኝ ኖሮ ያገኙትን ነበረ የምለው የነበረው። ለዛ ያው አስተያየቱን በሰጡኝ ሰበብ አድርጌ በዛ ትንሽ የሁለተኛው ዙር ትንሽ የሚያምር ይመስለኛል። እኔ እንጃ።
እንግዲህ እዚህ ውድድር ላይ ታዳጊዎች ወጣቶች ሲመጡ የሆነ ነገር ለማሳካት ነው የሚመጡት፣ አላማ ይዘው ነው የሚመጡት። ከዛ በኋላ ደግሞ ውድድሩን እያዩ ሌላ አላማ ይፈጥራሉና ብዙዎቹ ጋር ያስተዋለው ነገር እሱ ነው። አቡኪ ጋስ ምንድን ነው ያለው? አሁን ቀጣይ አላማው ምንድን ነው? ሲመጣ የነበረው ነገር የተቀየረ ይመስለኛል። ምክንያቱም ያለ ፍላጎቱ በቤተሰብ ግፊት ነው የመጣው እንደነገረን ከሆነና አሁን አላማ አዲስም መንገድ ነው።
አዲስ መንገድም ጭምር ነው።
ስለዚህ አሁን አዲስ አላማ ይኖራል ብለን እናስባለን። አቡበከር ሙኒር ከዚህ በኋላ ምን እያሰበ ነው?
ያው አቡበከር ምንድን ያው መጀመሪያ ግን ሳስበው የሆነ በቃ ይሄን ያህልም እንትን አልነበረኝም ነበር። ከዛ በኋላ ግን አሁን ትንሽ ወደፊት አልበም ለመስራት አስቤያለሁ።
የሚገርም ነው።
ፍላጎት ያልነበረው ልጅ ነው እንግዲህ አሁን አላማ
እንግዲህ አዎ፣ ይሄ ማለት ዳና ከዋክብት ላይ ስለመጣ ነው አልበምን የሚያህል አላማ ሊይዝ የቻለው እና ይሄ በጣም ስኬት ነው። የዳና አንዱ ስኬት ማለት እንችላለን ከሚቆጠሩ ስኬቶች ማለት።
ኢንሻአላህ እንደሚሳካም ተስፋ እናደርጋለን።
ህይወቱስ ላይ አሁን እየተማረ ነው ያለው፣ 11ኛ ክፍል ነው ያለው፣ ያለበት የኑሮ ሁኔታ ይኖራልና ህይወትስ ላይ ተምረህ ወይ በሌላ መንገድ ምን ምን ማሳካት ነው የምትፈልገው?
አሁን ያው እኛ አብዛኛው አይነ ስውሮች social ብቻ ነው የምንማረው፣ natural ለእኛ ስለማይሆን ማለት ነው። ያው በ social ኡ በኩል ያው አንድ ነገር ላይ ብቻ አሁን እርግጠኛም አልሆንኩም በአንዱ ላይ፣ ግን ወደፊት አስብበታለሁ ብዬ አሁን ብዙም አላሰብኩበትም። እሱን
አሁን መማርና ከዛ ሲደርስ ለመወሰን ማለት ነው።
እና አልበም መስራት።
አልበም ኢንሻአላህ ይሳካል። ብዙ ሰዎችም እንግዲህ አሁን መድህ ላይም የተለየ አቅም እንዳለው ዛሬ አስተውያለሁ። እውነት ለመናገር በነሽዳው ነበረ ስናይ የነበረውና አሁን ደግሞ መንዙማ ላይ በተለይ የተለየ ብቃት እንዳለውም አስተውያለሁ። በደንብ ይሳካል ብዬ አስባለሁ አልበሙ ኢንሻአላህ።
ኢንሻአላህ።
ስለዚህ እንግዲህ የሁለተኛው ዙር ላይ የተወዳደረበትን እንደ መዝጊያ እናጠቀም።
አዎ፣ በሱ ብንዘጋ።
Okay፣ እስቲ ሁለተኛ ዙር ላይ ስትመጣ አሻሽለ የመጣው ነገር ይኖራል አይደለ? ከመጀመሪያው አስተያየት ተነስተ እስቲ ሁለተኛ ላይ ያቀረብከውን ዳና ከዋክብት ላይ እና እንስማው።
በመጀመሪያ እንትን እንጉርጉሮ ነበር ያልኩት። ዝም ሲሉ ሌላ ምትልልን ነገር አለ ወይ ሲሉ እኔ ነሽዳ ያልኩላቸው።
እሺ
አይ እንጉርጉሮን ልበል መጀመሪያ።
ይቻላል።
እሺ። ኦሆ ቢስሚላህ ብዬ ልክፈተው ባቡና ጥቂት ለነካካው እስቲ አሕባቡን እስቲ ልከምለት ቁስሉን የልቡን መዲና ላስገባው ሩሕና ቀልቡን ያጉርፈ ወንቡን እየናፈቀው ያጉርፈ ወንቡን እየናፈቀው አዳምጠው የወስፉን የማማሩን ለዛ ጸጉሩ ረዥም ነበር ከመሩ የበዛ ይመስል ነበረ በቅቤ ወዛ ክርርም አይደለ በጣም አይደለዛ የሽታው መዓዛ የራቀ ነው ሪሑ፣ የሽታው መዓዛ የራቀ ነው ሪሑ። اللهم صل على روح الوجود، اللهم صل على روح الوجود። እንዴት ነው እንዴት ነው እንዴት ነው እንዴት ነው ሙሐመድ ያየው እንዳወራ የመልኩን ኸበር ይመስል እንደነበር ግንባሩ ጀንበሬ አይሻ መርፌ ጠፍቷ ጨለማ ነበር። በሱ ኑር ተገኘ ሲገባ ከበር ስንቱ ባንቱ ፍቅር ናፍቆ ሞተልዎ አፍንጫው ስልክልቀት ያለ ተስሎ በምን ይመስላል እሱንስ ማን መስሎ አይገኝም ተኛ ላይ አደም ይመስሎ ሐቂቃ ገዳይ ነው ጉበትን አቁስሎ አረ እንደው አምሳያው ውዴታ አጣለሁ። اللهم صل على روح الوجود، اللهم صل على روح الوجود።
ማሻአላ የሆነ ወደማታውቀው ቦታ ይወስዳል አይደል?
እኛ ባለሙያ አይደለንም፣ ግን ያው በእንጉርጉሮ ለምን እንደጣሉት እንጠይቃለን ስንመጣ።
አዎ እና በጣም ማሻአላ ብለናል። እንግዲህ ከዚህ በኋላ ደግሞ እንዳልከው የአልበም ህልምህም እንደሚሳካ ተስፋ እናደርጋለን። ተመልካቾችም ደግሞ እንግዲህ የዳና ውጤት አላማውን እያሳካ እንደሆነ ያሳካበትም
ሰው እየሰራም እንዳለ
እና ወጥተውም ደግሞ ዲናቸውን እንዲያገለግሉ ነበር አላማውና አቡኪ ደግሞ ወጥቶ አልበም የመስራት እቅድ አለውና ዳና በዛ መንገድ በቀጥታም በተዘዋዋሪም ህልሙን እያሳካ እንደሆነ ተስፋ እናደርጋለን። አቡኪ እዚህ ድረስ ስለመጣህ እንግዲህ ከልብ እናመሰግናለን። እንግዲህ ከመሰናበታችን በፊት አቡኪን እዚህ ስንጠራው ዝም ብለን አይደለም የጠራ ነው። አንተ ትናገራለህ ብዬ እየጠበቅኩ ዝም ስትለኝ ነው ያፈነዳሁት።
እንግዲህ እሱ የአልበም የመስራት ህልም አለው። እንግዲህ አልበም ትልቅ ትልቅ ሀሳብ፣ ትልቅ ስራ፣ ብዙ ነገር የሚጠይቅ ነገር ነውና ያንን መንገድ ደግሞ ዳዴውን መጀመር አለበት ብለን ስለምናምን እኛም ምንገባለት ቃል ይኖራል። የዳና ፍሬ ነው ደግሞ እዚህ ድረስ አድርሶ ዝም ብሎ መተው አስፈላጊ አይደለም ብለን አምነናልና ግጥም
ይሰጣል እያለ ነው።
ማን እንደሚሰጥ ግን አልታወቀም።
አዎ እንግዲህ የአልበም ስራ ውስጥ ያው መጀመሪያ ከሚያስቸግሩት ነገሮች አንዱ ነው ይመስለኛል አይደለ? የግጥም ስራ የሚመጠን በተለይ ከሱ style ና ሁኔታ ጋር የሚሄዱ ግጥሞች እንዲሁም ደግሞ ዜማዎች
ደግሞ በስራ ሂደት ውስጥም አሁን እኮ አሁን ያለበት ሁኔታ ገና የድምጽ ልምምድ ነው፣ እየሰማ የሰማውን ነው እየሰራ ያለውና ስቱዲዮ ሲገባ እንግዲህ ለአልበሙም ስራ አንድ መንገድ ነው ብለን እናምናለንና ስቱዲዮ ድረስ የምናደርሰው ይመስለኛል።
ኢንሻአላህ በቅርቡ እንግዲህ አቡኪ አንድ ስራ ይዞ ይወጣል ማለት ነው።
ኢንሻአላህ
ዝግጁ ነን።
ጠብቁን በላ።
በጣም በጣም እናመሰግናለን። አመሰግናለሁ።
በጣም እኛም እናመሰግናለን እዚህ ድረስ መጥተህም ችሎታህንም ስላሳየህን ማለት የተሰማህን ስሜትን ብታካፍለን ደስ ይለናል በዚህ ዙሪያ።
አይ እኔ አልጠበቅኩም ምንም እንደዚህ ገጥም አሁን በአሁን መጀመሪያም ግን አልፋለሁ ራሱ ብዬ አልጠበቅኩም። ትናንት ነበር የተደወለልኝ። አልፋሃል ስባል በጣም ነው የገረመኝ። እንዴት ብዬ ነበር የተገረምኩት። አሁን ደግሞ የባሰ ሌላ ነገር ደስታ፣ ያው በጣም ደስ ብሎኛል። አመሰግናለሁ በጣም።
ማሻአላህ እኛም እንግዲህ በደንብ ዝግጁ እንድትሆን ብዙ ተስፋ ጥለንብሃል። ግጥሙንም አሪፍ አድርገን እንደምትሰራው ተስፋ እናደርጋለን።
ኢንሻአላህ ኢንሻአላህ
እንግዲህ እዚሁ ጋር
ተመልካቾች እንዲጠብቁ ነው።
አዎ ተመልካቾች እንግዲህ የዳና ፍሬዎች አሁን የዳናዎች በረቢ ነው ልዩ ፕሮግራም አንዱ ክፍልና ሌሎች የዳና ፍሬዎችንም እዚህ አምጥተን ከነሱ ጋርም ቆይታ የምናደርግ ይሆናል። የአቡኪ ለየት የሚያደርገው ከግጥም አግኝቷል። አሁን በቀጣይ ደግሞ ስራ ይዞ እንደሚመጣ ተመልካቾች already ያውቁታልና ቃልም ማጠፍ አይቻልም ልልህ ነው በዚህ አጋጣሚ።
አንተን የገባው በእኔ አስወርተህ።
ማሻአላህ። ስለዚህ ተመልካቾቻችን አቡበክር እዚህ ጋር እንሰናበተዋለን፣ ግን በሌላ ስራ ከእናንተ ጋርም የሚገናኝ ይሆናል ብለን ተስፋ እናደርጋለን። ከሌሎች ፕሮግራሞች ጋር ተመልሰን እንገናኛለን። በያላችሁበት መልካም ቆይታ እየሆነላችሁ እንደሆነ ተስፋ እናደርጋለን። አሁንም ተመልሰን እንመጣለን። አብራችሁን ቆዩ።
عليك صلاة الله ثم سلامه على يا رسول الله إني لمغرم. عليك صلاة الله ثم سلامه على يا رسول الله إني لمغرم.
اللهم صل على محمد يا مكرم عليك السلام.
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 الحمد لله مهيمن الوالي حمد وحمد وفي طولي لما قد خصنا في حكم الأزل بسيد قال في وصف الجليل حريص عليكم رؤوف رحيم
مكرم عليك السلام. اللهم صل على محمد يا مكرم عليك السلام. اللهم صل على محمد يا مكرم عليك السلام.
الحمد لله مهيمن الوالي حمد وحمد وفي طولي لما قد خصنا في حكم الأزل بسيد قال في وصف الجليل حريص عليكم رؤوف رحيم مكرم
عليك السلام. اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام.
ذاك نبينا الحبيب المصطفى محط رحل شمس بلا خفا منتهى الأمل كما قد رفا أعرف العرفاء أشرف الشرفاء إمام الحنفاء ونعم الإمام مكرم
عليك السلام. اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام.
سيد خلق الله أفضل رسله منور الكون سراج أهله فجميع الكون بدا لأجله تالله لم تلد أمك مثله دولة عزي ما لها انصرام مكرم عليك السلام.
اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام.
بحر أنواره عميق دافق فمن أمواجه تبدو الحقائق مدير الحضرة كالصحراء كبريت أحمر وبدر شارق إمام فائق جاهه عظيم مكرم عليك السلام.
اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم عليك السلام.
نبينا الهادي خير الخليقة مبين الهدى مع الغواية أفضل مبعوث بخير ملة رئيس العزل عروس الجنة مشرق الوجنة عفوه قويم مكرم كسلام.
اللهم صل على محمد مكرم عليك السلام. اللهم صل على محمد مكرم.
እንዴት አገኘከው?
የሚገርም ነው። አሁንም የዳና ፍሬዎችን እያየን እየሰማን ያለ ነው። አሁንም ትንሽ ቆየት ያለ መድህ ነው የሰማነው። ይህ መድህ ማን የጻፈው?
ሻህ አህመድ ሲራጅ ይባላሉ።
እናስታውስም አየህ፣ እንደዚህ source ኡን ሁሉ አናውቀውም እኛ በዚህ ዘመን ላይ ብዙዎቹ አያውቁትም። እስቲ ከመድህ ጋር ያለውን ግንኙነት እንጀምር፣ ከዛ እንጀምር። በተለይ ብዙ ጊዜ ከመድህ ጋር የምንቀራረበው ከቤተሰብ ጋር ሲሆን ነው አይደለ? ቤተሰቡ በዛ ባህል ውስጥ ካለ ወይም በዛ ዙሪያ ላይ ካለ ነው የምናውቀው። አንተም እንደዛ ነው ወይስ?
እኔ ቤተሰቦችም ማዲሆች ናቸው። የዱዓ ቤት ነው። የሀድራ ሰዎች ናቸው። ግን ድምፅ የተሰጠኝ የተወሰነ ከነሱ እኔ ነኝ እና መንዙማዎች እላለሁኝ ስረሳው ያለ ቦታ ያለ አቀማመጥ ተቀምጬ ድምፅ ማፈን መርሳት ይመጣል። እንደዛ ነው እንጂ አልሐምዱሊላህ ከጀድ ተጀመረ
ማለት ነው። የቤተሰብ ዱዓ ነው ድምፅ የተረፉት።
አዎ።
በነገራችን ላይ ክቡራትና ክቡራን መሐመድ ጀማል ይባላል። በመድህ ዳና ላይ ካየናቸው የዳና ፍሬዎች መካከል አንዱ ነው። እንዴት እንደተመዘገብክ ታስታውሰዋለህ?
አስታውሳለሁ።
እንዴት ነው?
አሸዋ ሜዳ ጠች የሚባል ሰፈር አለ። ጓደኛ ይዛ አለ። እሱ ዘንድ ሄጄ እሱን ሰላም ብዬ ቤት ገባን። እንደዚህ የውድድሮች ምናምን ሙርሺዶችን አሳየችኝ ሚስቱ። አንተ እኮ ሰዋት ነህ፣ ድምፃዊ ነህና ለምን አትመዘገብም ብላ አስታወሰችኝ። እሷ ሰበብ ሆነችኝ። በቃ ንግድ ባንክ ሄጄ ተመዘገብኩኝ።
የሌሎቹንም ብንሰማ ጥሩ ይመስለኛል። ሁለቱ እንደውም አንድ ሰው ነው አይደል የሚወስዱት?
ሁለቱ ተለያይተው አያውቁም ከመጡበት ቀን ጀምሮ። ብዙዎች የባለፈው ምርኩዝ ላይ ያው ሰሞኑን በቲቪም አይቷቸዋል። እዛ የመጡም ሰዎች
ኸሚስ ምሽትም ላይ ያዩዋቸው ይመስለኛል።
ጋዜጠኞቹን ነበረ አጅቧችሁ በድምጽ ንግግር ያደረጉ ጋዜጠኞችን አጅበው ነሺዳና መንዙማ ሲያቀርቡ ነበረ።
የእነሱ ትንሽ ለየት የሚያደርገው ነገር ያው የተመዘገቡት አንድ ላይ ሊሆን እንደሚችል እጠረጥራለሁ እና የት እንደተዋወቁና እንዴት እንደተመዘገቡ እንዴት እንደዚህ መጣመር እንደጀመሩ ቢነግሩን ጥሩ ይመስለኛል።
ያው ማለት አንድ ሰፈር ነው እንደ ያው እና የጀመርነው ማለትም እንደዚህ ቻናል ነበረ። አሁን የተለያየ የነሺዳን የመንዙማ cover channel እንሰራለን በቻናል ደረጃ ማለት ነው።
ቴሌግራም?
ያው በቴሌግራም ያለ instrument ማለት ነው። እና ከዚህ በፊት የተሰሩ ስራዎችን ዝም ብለን በቴሌግራም voice ዝም ብለን እንለቅ ነበርና ኡሚ የሚል የቲሞች መርጃ ተቋም አለ እና እዛ ተቋም ላይ እንዳጋጣሚ ሆኖ አልመሻን ህንፃ ላይ የሆነ coffee corner ፕሮግራም ነበርና አብረን ተጠርተን ሄድን እዛ ላይ። ከዛ ያው ፕሮግራም አቀረብን ማለት ነው እዛ ላይ እና አንዳንድ ሰዎች ነበሩ እዛ፣ እነ ኢድሪስ ሸርሞሎም ነበሩ የኡሚ መስራች። እንደዚህ ኮሚንበር ቲቪ ላይ በቅርብ ጊዜ ማስታወቂያ አይተናልና እንደዚህ ዳና የተሰጠው ውድድር የሚል እዛ ላይ ለምን አትሞክሩም የሚል እንደ ሀሳብ የቀረበልን ለመጀመሪያ ጊዜ እዚህ ነው፣ ያው ወደዚህ ለመምጣት ማለት ነው እንጂ ከዛ በፊት እንደዚህ በቻናል ደረጃ ነበር የምንሰራው።
ግን እንዴት ደፈራችሁት? ማለት ውድድር ሲሆን አንድ ሰው ብቻ ሊሆን እንደሚችል ነው የሚገመተው። ማለት በየትኛውም ውድድር ላይ አንድ ሰው ነው ሊቀርብ የሚችለው፣ የአንድ ሰው ተሰጥኦ ነው ሊታይ የሚችለው እና እንዴት ለሁለት ደፈር? የስንት ሰው ነው የከፈላችሁት?
ያው ማለት እንዲህ መጀመሪያ ጠይቀን ነበር፣ በጥምር ይቻላል ወይ የሚለውን ነገር ጠየቅን ደውለን፣ አሁን እንደዚህ ይቻላል ምናምን ተባለ። ያው እንደዚህ በጥምር አስበነው ነበር። እስኪ የመጀመሪያ ልንሆን እንችላለን በጥምር የምንገባ ተወዳዳሪዎች ምናምን የሚለውን ነገር አሰብን። ያው ወደዚህ እንድንመጣ ጥምር እንድንሆን ያደረገን ቴሌግራም ላይ ስራዎችን ለሁለት ስለምንሰራ ምናልባት እዛ ጋር ለሁለት perform አድርገን ለየት ለማለት ስላሰብን እንጂ ሌላ እንትን የለውም።
ጥሩ አስተያየት ደርሷቸዋል ከውድድሩ ከተጀመረ በኋላ?
በሚገባው ጥሩ እንዲህ ቻናልም ላይ እንደዚህ እንደምንወዳደርና አንድ አለ አይደለ በ text እንትን እንዲያደርጉ vote እንዲያደርጉልን እንትን እንል ነበርና በጣም አሪፍ ነበረ ምናምን ከብዙ ሰው አስተያየት ሰምተናል።
በነገራችን ላይ ስማቸው አቡበከር መካና አሚር መኑር ይባላል። ከስም አስቀደምን መሰለኝ።
አሚር አላወራም። እስቲ አሚር እስካሁን ዝም ብሎ።
ያው በጥምር ቢስሚላህ መጀመሪያ በጥምር የሆንበት ምክንያት በመጀመሪያ ምንም ስራ በጀማዓ ሰርተኸው አያስጠላም። እኛም ደግሞ ያው ከመጀመሪያም ጀምሮ ስናየው መጀመሪያ እንደውም የመጀመሪያ ዙር ስንወዳደር major ኣችን ተመሳሳይ አልነበረም። እሱ ትንሽ ከፍ ይል ነበር ምናምን። ግን እዛ ቻናል ላይ ቴሌግራም ቻናል ላይ እየሰራን ስንመጣ የሚደምቀው አብረን ስንል ነበር እና ምንም አይነት ስራ ቢሆን ደግሞ ነሺዳ መንዙማ ብቻ ስለሆነ ሳይሆን ጀማዓ ሲሆን አያስጠላም፣ ያምራል እና ያንም ታሳቢ አድርገን ነው እና አብረን መሆንን ስለለመድን መለያየትን አናስበውም። ለዛም ነው ስንመዘገብ እንደዛ ጠይቀን።
የመጣውም ስራ ደግሞ አለያያችሁም። እንዳጋጣሚ ሆኖ ምርኩዝ ላይ ስናያችሁ አብሮ ነው እና በጣም የሚገርም ነበረ performance ኣቸው። ቀጥታ ነው እንግዲህ ዳና ከዋክብት ላይ ሌሎችም በጥምረት የመጡ ነበሩ። ነገር ግን መጣመር ማለት መጣጣምንም ይፈልግ አይደለ? መጣጣም አልቻሉም እና ከዛ በኋላ በግል የተወዳደሩ አሉ። እናንተ ደግሞ እንዳጋጣሚ ሆኖ በጥምረት መጣችሁ፣ በጥምረት ተሳካላችሁ። ምርኩዝ ላይም ስትጠሩ ደግሞ ለሁለት ተጠራችሁ ማለት ነው። ምርኩዝ ላይ ያየናችሁ ሁለታችሁም አንድ መድረክ ላይ ቆማችሁ በተመሳሳይ ሰዓት ስታቀርቡ ነበረ። እንደውም ከሱ ላይ የሆነ ነገር እንስማ አይደል?
በነገራችን ላይ እዚሁ ላይ ስታወራ አንድ ነገር ተሰማኝና ለሁለት መሆን ወይ ደግሞ ከዛ በላይ ሆኖ ተሰብስቦ መስራት በጣም አድካሚ ነገር ነው። ማለት ሰው የራሱ የሆነ ሉዓላዊ ልበለው የራሱ የሆነ ስሜት፣ ባህሪ ምናምን ይኖረዋል እና እሱን ተቻችሎ መስራት ጭምር ነው እና I think ስታያቸው እንደዚሁ ስታያቸው እንኳን ረጅም መንገድ አብሮ መሄድ የሚችሉ ይመስላል። ማለት እንደዚህ አይነት ልምድ ሊኖራቸው እንደሚችል፣ እንዲህ አይነት ትውውቅ ሊኖራቸው እንደሚችል እገምታለሁ እና እሱም ቢነግሩንም ጥሩ ይመስለኛል።
እሱን ይነግሩናል። እስቲ
እግረ መንገድ ድምጻቸውንም አብረውም እንሰማቸዋለን።
ያው ልክ ነህ፣ መጣጣም ይፈልጋል። ግን ሁለት ወዶ አይሆንም። አሁን ምሳሌ አብሮ መሆንን ከፈለክ የሚጣጣሙ የተወሰነ ነገር ይኖርሃል። የማይጣጣም ነገር ካለ ደግሞ ቢቻል ያ ነገር እንዲቀረፍ ጓደኛህ እስከሆነ ወንድምህ እስከሆነ ያን ነገር እንዲተው እንትን ታደርጋለህ። አንዳንድ ነገራቶች አሉ ደግሞ ለምደህ የምታልፋቸው ችለህ የምታልፋቸው ማለት ነው እንጂ በትንሹም በትልቁምማ እንለያይ ከተባለ ይከብዳል። እና ችለህ የምታልፋቸው ነገሮች አሉ። አርመኸው ይሄ ልክ አይደለም ብለህ የምታልፈ ለዛም ይመስለኛል ይሄ።
ስለዚህ እሺ፣ በጣም ጥሩ መልእክት ይመስለኛል። ምርኩዝ መድረክ ላይ ካቀረባችሁት መንዙማም አለው ነሺዳም ነበረው አይደለ?
እስካሁን መንዙማ በጣም ሰማን መሰለኝ።
ወደ ነሺዳው
በተደጋጋሚ ሰማን። መንዙማም ነሺዳም ላይ ትንሽ effective ነገር ይመስሉኛል እነሱና ነሺዳ ቢያሰሙን ከፈቀዱ።
የእርሱ አይነት መልካም ባይኔም አላለፈ ከኔስ ማሐፀን አንቱ መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሙላ እንዳሹት ይመስላል ፍጥርጥሩ ሁላ። ፍቅር መናገሻው ሙሐባ ነው ዘውዱ የአብደላህ ልጅ አንዱ ሰይድ ሙሐመዱ ልዕለ ኃያል ጌታ አምላኬና አምላኩ ሙሐባን የቸረው ከሊቅ እስከ ደቂቅ በፍጡራን ልኩ።
ምግባር አሸክሞ ቢልከው ሶመዱ መሐባ ተረፈ ለጭፍን ጠላቱ እንኳን ለወዳጁ።
የእርሱ አይነት መልካም ባይኔም አላለፈ ከንስ ማሐፀን አንቱ መሳይ ቆንጆ ከቶ አልተጸነሰ። ተፈጥረዋል ጠርተው ከነውሩ በሙላ እንዳሹት ይመስላል ፍጥርጥሩ ሁላ።
ኢንሻአላህ በጣም የሚገርምም ጥምረት ነው። የተወዳደሩበትን ነሺዳ ምን ሊሆን ይችላል ብዬ እየገመትኩ ነበር። እነሱ ሲወዳደሩ እንዳጋጣሚ ሆኖ የመጀመሪያውን አላየሁትም እና ጥምረታቸው ምን ሊመስል ይችላል?
ወደዚህ መለስ ብንል ጥሩ አይመስልም?
አዎ የእነሱን እንዲዘጋጁበት ነው። ተዘጋጁበትና መጀመሪያው የተወዳደራችሁበትን ነሺዳ ማለት ነው። ወደ መሐመድ ጀማል እንምጣ። መሐመድ ጀማል መጀመሪያ የተወዳደርክበት እስቲ እናስታውስ።
እስኪ መለስ ብዬ መናቂቡን ልቅራ የሰይድ ዑመርን የጀግኖቹን አውራ ገና መጣ ሲባል ኸበሩ ሲወራ ያደረገውት ነበር ሱካራ። እንዴት ያህል ጎበዝ ነው እንዴት ያለው እንዴ ከሰይድ ዑመር ጋር የሚጎራረድ አላህ ከኸለቀው ከዛ ሁላ ጁንዲ ካለው በቀር መጅኑን ካለው በቀር እብድ የነበሩት ሁላ በነ ነቢ ሙሳ ዛታቸው ሲከበር ስማቸው ተረሳ። ዑመር ኢብኑ ኸጧብ ቢሆን ቢያውሳ ይኸው አላለቀም ቢወሳ ቢወሳ። ኢማሙ አህመድም ጀግና እኮ ነበሩ የኩላ ተባለ ማን እንደ ዑመር የከፈተው አገር ልክ የለውም ቁጥር ቁመቱ አንቢያ መልኩ የቀይድ አመ እልም አድርጎ አጠፋ እያሌን ጠማማ ፋና በራለን የውስጠ ቂያማ ወዲህ ባላባት ነው መሰረት የጌታ ወዲህ ዛይድ ነበር ዱንያን የፈታ ይቆጥር ነበረ ስለ ሽኩሬታ አመተኛ ሁሉ በሱ እጅ ተፈታ። ወዲህ ጀግና ነበር እሳተ ገሞራ ወዲህ ተቂ ነበር ጌታውን የፈራ የነቢ ሙጂዛ ሲሉ ገባውና ሰተት ብሎ ገባ ሸሃዳ አለና።
ማሻአላህ የሚገርም ነው።
ደስ ይላል።
መንዙማ ይሄ ካልተሳሳትኩኝ የሸህ መሐመድ አወል ሀምዛ መሰለኝ።
ድምጻችን የሚማሰለው መንዙማ አላላት
ዜማው ግን ይመሳሰላል። እንደዚህ አይነት መሰል የሸህ መሐመድ አወል ሀምዛ መንዙማዎችም አሉ። የሰሃቦችን የጦር ተጋድሎች ጭምር የሰሃቦችን ባህሪ፣ አሁን የሰይድና ዑመርን ባህሪ እንዴት አድርጎ እንደገለጹበት በዚህ መንዙማ በጣም የሚገርም ነው። የዳና ፍሬ ይሄም ነው ማለት ነው።
አዎ፣ ባህልንም ማስጠበቅ ጭምር ነው አይደለ? መንዙማ እንግዲህ ከባህልም ጋር የተገናኘ ነው። በተለያየ ዓለም ላይ መደብ ይባል፣ በመንዙማ ዘርፍ ደግሞ ኢትዮጵያ በተለያዩ ቦታዎች ላይ እናውቃቸዋለን። በጣም ደስ የሚል ነገር አለው። እንግዲህ የእሱን ሰማን። በዚህ ነበር የተወዳደረው። ወደ ጥንዶቹ ደግሞ እንሄዳለን። ሁለቱ አወከርና አሚር በምን ነበር የተወዳደራችሁት?
የመጀመሪያውን ነው።
የመጀመሪያ ቀን ዳና ላይ ስትመጡ
ያ ኸይረ ላናም የሚለው።
እስቲ እንስማው በድምጽ።
አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ሰላም። አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ሰላም። ባሪፉ ጅሰድ ላይ ተጠምጥማ በእሷ እያዚሙ ስንቱ ሰው ደማ፣ ልቤን ወሰደች እቺ መንዙማ አለይከ ሰላቱ ሰላም። አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ሰላም።
ሀበሻ ሆኖ ጭኖኝ ሙሐባ ሹመትን ለብሶ ልቅና ካባ ሸርቀን ወገርባ ይሄዳል ሱለም።
አለይከ ሰላቱ ሰላም። አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ሰላም። አልሐምዱሊላህ ረቢ ዘለቀ የዊላዳወ አሸበረቀ እውነት አቀቀ ከፋው ሸይጣንም። አለይከ ሰላቱ ሰላም። አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ሰላም።
በሌላም አይደል ነው እኮ ባንቱ እምባዬ ፈሶ ቢደርቅ ቋቱ ነው ባንደበቱ ማጣቱ ከላም።
አለይከ ሰላቱ ሰላም። አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ሰላም። ማን እንዳሚና ወርቅ ልጅ ወልዶ የፋርሱን እሳት ያጠፋው ማልዶ ታየ ተንዶ ወድቆ ጣዖቱም። አለይከ ሰላቱ ሰላም። አርሂቡ ነቢ ያ ኸይረ ልአናም፣ አርሂቡ ነቢ ያ ኸይረ ልአናም፣ አለይከ ሰላቱ ሰላም።
ማሻአላህ ማሻአላህ፣ በጣም የሚያምር ነው።
በጣም የሚገርም ጥምረት ነው። ቅድም አንድ ሀሳብ እያነሳን ነበር ከመንዙማ ጋር ተያይዞ፣ መንዙማ ላይ ከሚነሱ ሀሳቦች ጋር ተያይዞ እና ብዙ ጊዜ የመንዙማ main ሀሳቦቹ መድህ ላይ እንደሆኑ፣ ሰለዋት ላይ እንደሆኑ ብዙ ጊዜ feel ይደረጋል እና ያ እውነታ ትንሽ ሳስበው ስለከነከነኝ ነው ላወራው የፈለግኩትና መንዙማ በጣም ብዙ አይነት የሀሳብ ዘውጎች እንዳሉት አስባለሁ። እኔ የሰማኋቸው፣ ሁላችን የሰማናቸው የሸህ መሐመድ አወል ሀምዛ ጭምር፣ ቅድም የሰማነው የመሐመድ ጀማል እንጉርጉሮ ላይ የሰሃቦችን የረሱሉን ሰለላሁ ዐለይሂ ወሰለም ታሪክ፣ የጦር ተጋድሎ፣ ምግባርና ሌሎች ጉዳዮች ላይ በጣም ሰፊ የሆኑ ሀሳቦች ይነሳሉ። ከዛ ውጪ መንዙማ ዱዓም ማድረጊያ፣ ለአላህ ደግሞ ሀሳብን ጭንቅን መንገሪያም አንድ የዜማ ቅኝት ሆኖ ነው እየኖረ ያለው እና ይሄን እግረ መንገድ ለማንሳት ነው። ከዚሁ ጋር ተያይዞ እንግዲህ የዳና ፍሬዎችን አሁንም ድረስ እዚህ ጋብዘን እያወራን ያለ ነው እና ሁሉንም ማለት ይቻላል የጠየቅናቸው አንድ ጥያቄ አለ። እንግዲህ ሰው የሆነ ተሰጥኦ ሲኖረው የሆነ ነገር እንዳለው ሲያውቅ ያን ጉዳይ ወደ መጠቀሙ ነው የሚያድገው። አሁን ከሚጠቀምበትም በላይ ለመጠቀም ነው የሚሞክረው እና ይሄንን ተሰጥኦ እንግዲህ ኢስላምን ለመካደም ብለው እሱ መርጦ ነው የመጡት፣ ሌላውን ነገር ትተው ነው የመጡት እና ከዚህ በኋላ ምን ማድረግ ይፈልጋሉ? ይሄንን ተሰጧቸውን ከዛም ውጭ ባለ የህይወት ምዕራፋቸው ውስጥ ምን ማድረግ እንደሚፈልጉ ብንሰማ ደስ ይለኛል። ከመሐመድ ጀማል ልጀምር።
መሐመድ ጀማልን የት እናገኘዋለን? ምን እያሰበ ነው?
መንዙማን ምን ለማድረግ፣ መንዙማን በምን መንገድ ለመስራት?
ተሰጠውንም ጭምር።
አልሐምዱሊላህ እንደዚህ መታወቁም ጥሩ ነው። አልሐምዱሊላህ ረቢል ዓለሚን። እነዚህ የሀድራ ሰዎች የሀድራ ማዲሆች ሀድራ እያጡ ታፍነው ይኖራሉ። ሌላው ነገር መስራታችን እንኳን ቢቀር እኛ ኑሯችን በእንደዚህ በዚህ በመንዙማ በነሽዳ በእንደዚህ በእንደዚህ ቢሆንልኝ እመኛለሁኝ። ሳይሆን ቢቀርም ባንሰራም አልሐምዱሊላህ ረቢል ዓለሚን መታወቃችንም እናንተ በፊት መቅረባችንም ማሻአላህ አልሐምዱሊላህ እላለሁ።
ይሄንኑ ሀሳብ
አዎ አቡበከርና አሚር ጀምረውታል ጉዞን፣ አንድ እርምጃ መጥተዋል። ዳና ጋር ሲደርሱም የሆነ እርምጃ ተራምደው ነበረ። ምክንያቱም በቴሌግራም እንደነገሩን
መጣመር ራሱ አንድ ጉዳይ ነው አይደል?
ትልቁን ነገር ሰርተውታል።
መጣመር ማለት ረጅም መንገድ አብረን እንሄዳለን ነው እኮ። የሆነ ቦታ የማትሄደው ሰው ጋር አትጠራራም እና የሆነ መጠራራት እንዳላቸው አስባለሁ። እና እነሱስ ምንድን ነው የሚያስቡት ከዚህ በኋላ የሚለው ቢነግሩኝ።
ማለቴ በመንዙማው ነው ወይስ በግልም life?
በነሺዳውም በስራችሁም በግልም ጓደኝነታችሁ ራሱ እስከ የት ድረስ ይሄዳል የሚለው ስራና ጓደኝነታችሁም የተያያዘ ስለሆነ ማለት ነው።
አዎ ማለቴ አሁን መንዙማን፣ ነሺዳን፣ ዲንን መኻደም፣ እሳቸውን መዘከር፣ አላህን ማወደስ ምናምን ያው ትሰራዋለህ ሳይሆን ትኖረዋለህ ነው ስልህ አለ አይደል? እንደ ስራ ባያዝ የሆነ ነገር ይኖርሃል። አሁን ምሳሌ እኔ ተምሬ ዶክተር መሆን እፈልጋለሁ እንደ ግል ብትጠይቀኝ እና ግን ጎን ለጎን ዲን ሂድማ ነው። ከተሰጠኝ ደግሞ ምሳሌ ይሄኛው በቃ እኔ ተሰጦዬ ነው። ተሰጦዬ ከሆነ ጎን ለጎን ዲኑን ማገልገል አለብኝ ብዬ ነው የማስበው። ከእሱም ጋር ሀሳባችን አንድ ነው። እንደ ስራ ሳይሆን ጎን ለጎን እንደ ዲኑን እንደ መኻደም ከጎን ማስገባት ነው።
አቡበከርም ተመሳሳይ ነው ሲል ዶክተር መሆን ትፈልጋለህ?
አይ ማለት ያው እንደ ሀሳብ ሲባል ያው እንደ አላህ ብሎ ወደፊት ቢሳካልኝና ለምሳሌ እንደዚህ አሁን ወጣቱ ላይ ያለው ነገር ከራሴም አንጻር ስለማየው ማለት ነው እና የቀደምት የሺህ ስራዎችን ለምሳሌ ወደዚህ አምጥተን መስራት ብንችል እኛ የእነሱን ያክል ችለን አይደለምና የሆነ አንዳንድ ሀድራዎች ላይ የሆነ ተሳትፈህ ሀድራ በቃ ሀድራውን ስትሰማ ስለ አሁን እኛ የሆነ ከአንገት በላይ ሊሆን ይችላል ከውስጥ ላንሰማ እንችላለን። አሁን ላይ የሚወጣ መንዙማ አንተ ከማዲህ ወይንም ከሙንሺድ ማንን ታደንቃለህ ብለህ አንድን ሰው ብትጠይቀው የሆነ ሊነግርህ ይችላል። እና ያለን ብዙዎቻችን እነዛ የሺዎቹ ነገር ላይ ደርሰን ያንን ነገር መስማት ባንችልም ግን በቃ ቀደምት እንደዚህ ቀደምት ሲሰሩ የነበሩ ሼሆች ከውስጣቸው ምን ያህል ሲሰሩ እንደነበረ በቃ ያንን ነገር እኛ ሰው ደግሞ የበፊት የተረሱ ስራዎችን አሁን ላይ ወጣቱ እንዲሰማው አድርገህ በሆነ በተዋሃደ መልኩ ለነዛ ሰው ማድረስ ብትችል ያው አቅሙ ኖሮኝ አይደለም ግን የራሴ የግል ሀሳቤ ነውና እንደዚህ መውሊዶች ላይ እንደዚህ ትላልቅ የሼህ ሀድራ ላይ ለምሳሌ ሼህ መሐመድ አሚን እንደዚህ የሚወጡ ሀድራዎች ላይ እንትን ነበር የሆነ እሳተፍ ነበርና የሆነ የሚሉትን የሼህ ስራ የቀደምት መሻይሆችን ስራ ስትሰራ የሆነ ነገር ባታቆም የሆነ ውስጥህ የሚረበሽ ነገር አለ። ያው በቃ ስለዛ ነገር የሆነ ማዕናው ባይገባህም ይህ ነገር እንደዚህ ነው እንዴ ይባላል። ሰው ደግሞ ያ የሼህን ስራ አሁን ላይ ባሉ ሰዎች ወጣቶች ሲወጡ ደግሞ ወጣቱ መስማት ጀምራልና ይሄ ስራ እኮ የሼህ እንትና ነበረ እሱ እንደ አዲስ ሰርቶት እኮ ነው የሚባል ነገር ይመጣልና አላህ ብሎ የሆነ ቀደምት በቃ ተሰርተው የተረሱ ስራዎችን እንደ አዲስ አውጥተን አሁን ካለው ጋር ወጣቱ ሊሰማው በሚችል መልኩ አብረን ሰርተን በቃ አሁን ላይ ላሉ ወጣቶችም አሁን ላይ ላለው ሰው በሚረዳው መልኩ ማስተማር ብንችል ደስ ይለናል እንደ group ማለት ነው። እና ይሄ ነው።
ማሻአላህ ትልቅ ሀሳብ ነው አይደል? በጣም የሚገርም ሀሳብ ነው። እውነት ነው። የተረሱ እኛም ማናውቃቸው ራሱ አሉ እነዛ ሰዎች።
እዚሁ ዳና ከዋክብት ላይ የሰማናቸው እኮ በጣም የሚገርሙ ነገሮች አሉ። ቅድም ሸህ ያሲን መሐመድ ሲነግሩን የነበረው አለ። ወደ 30 ዓመት አካባቢ ሞክረዋል። መንዙማን ቀርቶ ህዝብ ጋር እንዲደርስ ሞክረዋል። ግን 60,000 ብር በማጣት ምክንያት ነው ያ ሳይሆን የቀረውና
60,000 እኮ በዛ ጊዜ 86 እኮ ነው ያሉት።
ለማመን ሁላ ይከብዳል።
6 ሚሊዮን ብር ማለት ነው በአሁኑ።
60 ሺህ ብዙ ነገር ይለውጣል።
በጣም ከባድ ነው። እና ግን ዳና ውስጥ ራሱ ቢጣመሩ ሰዎች ይታዩኛል። እኔ አሁን ኡስታዝ ያሲንን አነሳ አይደለ?
የእሱ ዓላማ ኡስታዝ ያሲን ጋር ያለ ይመስለኛል ሲያወራና።
ውርስ ነው እኮ በተዘዋዋሪ አይደል? የእነሱን እነ መሐመድ ጀማል የሚችሉትን አይነት ከምንጩ ያንኑ አይነት ጉዳይ ደግሞ ለየት ባለ ትንሽ ዘመን ቀመስ በሆነ መንገድ ለእኛው ለማቅረብ እየተመኙ ነው ያሉት።
ስለዚህ እነ አቡከር እና እነ አሚር ይኸው አጠገባችሁ በደንብ ጠበቅ አድርጋችሁ ያዙ። መሐመድ ጀማል
ደረሰሙ ነው የሚጠይቀው ማለት ነው።
በጣም እንግዲህ በመጨረሻ በሆነ ስራ ብንሰናበት አንድ ላይ
አንድ ላይ የሆነ ነገር ብትሉ።
የሆነ ነገር።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ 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 ሰለላሁ አላ
ሙሐመድ ነቢይ ሙሐመድ ነቢይ የኛ ነቢይ አህመድ ቢሰጠን መውላይ መካ ተወለዱ ሰኞ ፈጅር ላይ እጅል ወለል በልዎ መሬት ሳይታይ አሚና ታመጠው ሲወልዱ ወቶሎ ተገርዘው ነው አይነው ተኩሎ ሸይጣን ሁላ ገሎ መላኢካው ሀድሮ የወሰውን ሽቶ እስኪናነሳሳው የተኛውን ሀድራ እንዲንቀሰቅሰው የት ቀን ይተኛል ወይ ሀያት እያለው ሰው ከልጅነት አልፈው ጥቂት ነፍስ ሲያውቁ መካ ላይ ያደጉ ፍየል ሲጠብቁ ነብዮችን አላህ ፍየል ማስጠበቁ ለሰው እንዲያዝኑ ነው ኋላ ሲተልቁ ሙሐመድ ነቢይ ሰለላሁ አላ
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነቢይ ሰለላሁ አላ።
ሽክረን፣ በጣም ነው የምናመሰግነው። ፕሮግራማችን አሁንም ይቀጥላል። ፈይሰል አሚን እና መሐመድ እድሪስ ካሳ እያስተናገድናችሁ እንቆያለን። አብራችሁ እንድትቆዩ በድጋሚ በአክብሮት እንጋብዛለን።
አሎ ማምባሻገረኝ መዲና ሹም
ውድ ተመልካቾቻችን፣ የዳና ፍሬዎች ፕሮግራማችን እንዲህ እንዲህ እያለ ወደ ማገባደጃው ላይ ደርሷል።
አዎ፣ እስካሁን ጥሩ ቆይታ እንዳደረጉ የተለየ ነገርም እንደተሰማቸው ይሰማኛል እኔ በግሌ። ምክንያቱም
ፍሬያማ እንደሆነ ቆይታችን አስባለሁ።
ዳና ከዋክብትን በዚህ ደረጃ የሚገምተው የነበረ አይመስለኝም በግል፣ ምክንያቱም በተለያየ ቦታ ላይ ትሰማለህ፣ በዙሪያችንም የሚወሩ ነገሮች ይደርሱሃል እና በዚህ ደረጃ ዳና ከዋክብት ዓላማው እንደዚህ ነበረ፣ እንደዚህ የረቀቀ ነገር ነበረው ወይ፣ እንደዚህ ውጤታማስ ነበረ የሚለው ነገር ብዙ ሰዎች ዘንድ ጥርጣሬ እንደነበረው ግልጽ ነበረ እና አሁን ግን ዛሬ ላይ የተለየ ነገር እንደተሰማቸው ይገባኛል። እንግዲህ የዳና ከዋክብት ፍሬዎች በቀጣይ የተለያዩ ስራዎች ላይ መድረክ ላይም ከመድረክ ውጭም እንደምናገኛቸው
ብዙ ነገር ሊሰሩ እንደሚችሉ እናስባለን። ከዛ ውጭ ደግሞ ያገኙትም ነገር በጣም ብዙ እንደሆነ እንረዳለን። እንግዳ አድርገን የጋበዝናቸው የተለያዩ ተወዳዳሪዎች እንደነገሩን ትዝ ይልህ እንደሆነ ከእንግዶቻችን መሀል እናቴ በመደሰቷ ብቻ እሱ ብቻ ለእኔ እንደ ስኬት ነው ብሎ የነገረንም ተወዳዳሪ ነበርና ይሄ በጣም የተለየ በጣም ጥሩ ነገር እንዳመጣ እንድናስብ አድርጎናል። የሚባሉት ስድቦች፣ ዘለፋዎች እና ትክክል ያልሆነ ነገር እንደተሰራ ተደርጎ ሲወሩ የነበሩ ጉዳዮች ከዛው በተቃራኒ አይነት ደግሞ ትርክቶች እንዳሉ ያየንበት ቆይታ ነው ማለት እንችላለን።
አዎ፣ እንግዲህ ተመልካቾቻችን በየቤታችሁ ናችሁ ይህን ፕሮግራም ስትከታተሉ ሰለዋት እያወረዳችሁ እንደነበረ አሁንም ሰለዋት እያወረዳችሁ እንደሆነ ተስፋ እናደርጋለን። እንግዲህ ፕሮግራማችን ይህንን ነው የሚመስለው እስካሁን ድረስ ፈይሰል አሚንና መሐመድ እድሪስ ካሳ ከእናንተ ጋር ቆይታ አድርገናል። ጥሩ ቆይታ እንደነበረን ሙሉ እምነት አለን። ከቀጣይ የሚንበር ቲቪ ፕሮግራሞች ጋር አብራችሁ ቆይታ እንድታደርጉ እንጋብዛለን። እንዲሁም ደግሞ በዛሬው ፕሮግራም ላይ አስተያየቶች ካሏችሁ 9282 ላይ ልታደርሱን ትችላላችሁ። ማሚላ መሰናበት ነው የቀረን።
ያን የመሳሰለ ድምጽ ያላቸው ልጆች ይዘን በዝምታ አይደለም የምንሄደው፣ በደረቁ አይደለም፣ ረጠብ አድርገን ነው የምንሄደው።
በደረቁ አይደለም፣
በጥምረት ሆኖ የሚያሰሙን አንድ ጥዑም ዜማ አለ። እሱን ትሰማላችሁ። ከእኛ ከተሰናበትን በኋላ ተመልካቾቻችን እሱን ይሰማሉ። እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሎ ማምባሻገረኝ መዲና ሹም።
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
ውዱን አሕባቦቹን ያንገበገበው ለሱ ነው ቀልባችን የሚንገበገበው። ጀማሉ በሆዴ አዲስ ያበበው ሐድራውን ዛታችን መቼ ጠገበው።
ጊዜ መድኃኒቴ ማረፊያ ነው ላይኔ
ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين.
አጅቦ ቢያዘልቀውን አጅቦ መለኩ ቀናት ያዘዋሉ ነቢ ሙሳን እኮ እያለ ተጣራ እኮ በለኝ እኮ አላህና ነቢ ጉዳይ ወጥ እኮ ለእኔም ቢብለው ለሱ ታየው እኮ እኔም ይበቃኛል ከሊሙ መሆኔ።
ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين.
የአላህ አፈ ንጉሥ ያላህ ፊት ወደደ ኧረ የት ይገኛል እንደ ሙሐመድ ወዳጅ የሚገባ ሲገቡ በለህድነ ገልበት ገልበት አለ ጀማሉ በሆዴ ጌታ አባ ፋጢማ ጌቴ መኮንኔ።
ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين.
የሀድራ ዑመያ ቢጠጣ ቢጠጣ ጋኑም አልጎደለ ጥምም አላወጣ ወደ እሱ ያልመራ ምንኛ ቅጣታ ሶድሁን እንያዝ አደብ እንዳናጣ ጦይፉን ለመደና
ይናፍዛል አይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين.
አጌቅ ላይ ሲደርሱ የሚታየው ቁባው የሸሪዓው ቁንዲን እንዴት ያለው አምባው ሸውቁ ዘወር ዞር ሲል ሆድ የሚያባባው የጀማሉን ጡት ማንጋር የሚግባው ወንዝም አይደለም
ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين.
ትንፉፉ ሙስጠፋ ሙሐመድ አራጋው ማን አለ ነቢ ማነው ሽብር የሚያራጋው ተወደድኩኝ ብሎ ሌት ቀን ያልዘነጋው የትም የትም ሌሊቱ ለዳው ያነጋው ሁሉም ጦሩን ስሎ አፈቷ ወደኔ
ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين.
ወደዱን አውቃ እርግቢቲቱም እንቁላሏን ጣለች ዋሻው ገደም ደሯንም አደራ ሸረሪቱትም ብለው ተመለሱ እዚህ ስለም አላህ ሸሸጋቸው።
ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين.
የመዲናውን ባየነው አይኑን በኑር አረንጓዴ ተኳለውን ፊቱ ከጨረቃ የሚያበራውን ጸጉሩ የሚመስለው የሐር ጉንጉን
ብሎ ያወደሰው ጦሃው ያሲን ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين. اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين።